የሆነ መንፈሳዊ ነገሮች ላይ ጥረት አደርጋለሁ፣ ሞክራለሁ። ለምሳሌ ምንም አይነት ዘፈን አልሰማም፣ ከፍቼም ሆነ ስልኬ ላይ ማለት ነው። ሌላ ቦታ ከሆነ ያው ሰው ሲከፍት እንትን ልል እችላለሁ። ስብከትም እሰማለሁ በደንብ፣ ትምህርቶችም ቲክቶክ ላይ እከታተላለሁ በደንብ። ጸሎት ግን በጣም ሰነፍ ነኝ። ማለት ስተኛም ለምሳሌ መዝሙር እየሰማው ወይ ጸሎት እየጸለይኩኝ ነው እና ልክ ግን የጸሎት ላይ ግን ሲሆን በጣም በጣም እጅግ በጣም ነው የሚያስቸግረኝ፣ ያስተወኛል ጸሎት። አንዳንድ ጊዜ ቅድም ብለኸዋል፣ በተከታታይ አቋርጣለሁ ማለት ነው። ለ3 ቀን ለ4 ቀን አቋርጣለሁኝ። ከዛ በኋላ ከእንደገና ጀምራለሁ ማለት ነው። አንደኛ ነገር ስራ ምገባው በሌሊት ነው። ሌሊት 9 ሰዓት ላይ 10 ሰዓት ላይ ምናምን ከቤት ወጣለሁ ማለት ነው እና ግዴታ በቢጃማ አሁን ለምሳሌ አለኝ ቀሚስ፣ የምጸልይበት ቀሚስ ነጠላ አስቀምጫለሁ ማለት ነው። አንዳንዴ ሰዓት ሲረፍድብኝ ወይ ስጣደፍ ምናምን እተወዋለሁ እና በቢጃማ ጸልያለሁ እና አንዳንዴ ደግሞ በቢጃማ ጸልዩ የሚባል ነገር አለ እና እተወዋለሁ ጸሎቱንም ማለት ነው። ምክንያቱም ያንን ልብስ ገና ቀሚስ አድርጌ ነጠላ አድርጌ ምናምን ብዬ process ኡን ራሴ አርዝሜው ማለት ነው። እና አንዳንዴ ደግሞ አይ ቢያንስ አባታችን ብዬ ልውጣ ብዬ ደግሞ በእንትን በቢጃማ ማለት ነው ጸልያለሁ ማለት ነው። እና ይሄ ትክክል ነው ወይ? ከዛ አንደኛ ጥያቄ ማለት ነው። ሁለተኛ ጥያቄ ደግሞ ተንበርክኮ መጸለይ ይቻላል ወይ? ቅድም ያው ትምህርቱ ላይ አልደረስኩም እውነት ለመናገር ሊያልቅ አካባቢ ነው የገባሁትኝ። ሁለተኛ ነገር ደግሞ ተንበርክኮ መጸለይ ይቻላል ወይ? እኔ አሁን አንዳንዴ ዝም ብዬ ተንበርክኬ ጸልያለሁ ሳልቆም ማለት ነው። እና እንደዛ አደርጋለሁ። እና እነዚህ ሁለት ጥያቄዎች ነበሩ። አመሰግናለሁ። ድምፄ ከተሰማ።
የመጀመሪያው ስንፍና ነው፣ ማስተካከል ነው። በቢጃማ አይጸለይም ማለት በቀሚስም ላይጸለይ ይችላል። ምን ማለት ነው? ሌሊት ለብሰነው ባደርነው ልብስ ጸሎት አይጸለይም። አለቀ። ቢጃማ የተባለው ብዙ ጊዜ ሌሊት ስንተኛ ቢጃማ ስለምንለብስ ሸሚዝ ነው ያደረኩት። ይህን ሸሚዝ ለብሼው ካደርኩኝ ጠዋት በዚህ ሸሚዝ መጸለይ አልችልም። ጉዳዩ የቢጃማ ብቻ አይደለም። ግልጽ ከሆነ ማለት ነው። ሌሊት ለብሰነው ባደርነው ልብስ ተነስተን በዛው አንጸልይም። ታጥበን ልብስ ለብሰን ነው የምንጸልየው። ጉዳዩ የቢጃማ ጉዳይ ብቻ አይደለም። ጅንስ ሱሪም አድርገህ ከተኛ ስትነሳ በዛ ልብስ መጸለይ አትችልም። ልብስህን ቀይር። ጉዳዩ ለብሰን በማደራችን እንጂ የቢጃማና የጅንስ ጉዳይ አይደለም። ስለዚህ እህታችን መጀመሪያ ከቢጃማ የሚለው ሀሳብ ውጭ መጀመሪያ ያለ። ሁለተኛ ቀሚስ የሚለው ቃልም ቀሚስ ለብሰሽን ብታድሪ ኃጢአት የሚሆንበት መንገድ አንዱ በሌሊት ለብሰሽው ባደርሽበት ልብስ መሆኑ ነው እንጂ ጉዳዩ የቢጃማ ጉዳይ ብቻ ነው። የሌሊት ልብስ የተባለው ብዙ ጊዜ ቁምጣ ስለሚሆን፣ ስስ ልብሶች ስለሚሆኑ ለዛ ስለሚጠቀስ፣ ስለዚህ ማድረግ ያለብሽ process ኡን ረጅም ማድረግ የለብሽ። ከታሰበበት ይቻላል። እናውቀው የለ ፍቅረኛችን ለማግኘት የምንወደውን ሰው ለማግኘት እንዴት ለብሰን እንዴት ተኳኩለን እንደምንመጣ እናውቀዋለን አይደል? ሰዓት የማይበቃን ከሆነ ምንድን ነው የምናደርገው? አስቀድመን ሌሊት ተነስተን 11 ሰዓት ታጥበን ጠቅላይ ሚኒስትር ቢሮ ብንሰራማ ተው እንዴት እንደምንሽሞነሞን ለምሳ ስንወጣ ለከሳት ራሱ ቀይረን ነው የምንገባው። በሰማይ ንጉሥ በእግዚአብሔር ፊት የሚቆም ሰውስ እንዴት ነው መቆም ያለበት? እዚህ እግዚአብሔር አምላክ ንጹሕ ነገር ይወዳል። ለአንድ ምድራዊ ንጉሥ ፊት ለመቆም ሁል ጊዜ ከሱ ጋር አብሮ የሚሰራ ሰው፣ ከሱ ጋር ለመነጋገር የሚያስብ ሰው ኳሌታውን check አድርጎ ፀጉሩን አበጥሮ ታጥቦ ኩል ሆኖ ተስተካክሎ እንደሚቀርብ ሁሉ የሰማዩ ንጉሥ የዓለም ፈጣሪ ሆነ የሆነ እግዚአብሔር ፊት ስንቆም እንደዛ ማድረግ አለብን። ስለዚህ ይህ ግል ስንፍና፣ ስለዚህ ይህ መስተካከል አለበት። ምንም ጥያቄ የለውም። ስለዚህ አሁን አንቺ ጉዳዩ ከቀሚስ ጋር የሚያያዝ ሳይሆን ከቢጃማ ጋር የሚያያዝ ሳይሆን ሌሊት በለበስነው ልብስ መጸለይ አንችልም። ይሄ ማድረግ አለብን። ሁለተኛ ጥያቄሽ ምን ነበር? ረሳሁት።
ተንበርክኮ መጸለይ ይቻላል ወይ? ተንበርክኮ።
አዎ ይቻላል። ተንበርክኮ መጸለይ ይቻላል። ተንበርክኮ መጸለይ ይቻላል። ለበረታ ሰው ተንበርክኮ መጸለይ ይችላል። ግን
ፍራሽ ላይ ይቻላል? ምንተኛበት ላይ ነው ወይስ?
አይደለም፣ ተነስተን ነው። እነዛ ፍራሽ ላይ በለሰለሰማ አይቻልም። ተንበርክኮ የሚጸልይ ሰው ካለ የሚመከረው የሚታዘዘው እንደዛ ነው እንጂ በተኛንበት ፍራሽ ላይ ምናምንም አንችልም። ደዌ ካለበት ግን ያ ሰው ለምሳሌ ጉልበቱን የሚያመው ከሆነ፣ ድምፅ ያስተጋባል መሰለኝ፣ mute አድርጊ። እንትኑ ጉልበቱ የሚያመው ከሆነ፣ ትልቅ ሰዎች ሽማግሌዎች ከሆኑ፣ ትልቅ ሰዎች ከሆኑ ቁጭ ሊጸልዩም ይችላሉ። ተኝቶም እኮ የሚጸልዩ አሉ። የአልጋ ቁራኛ የደዌ ዳኛ ሆነው መጸለይ ፈልገው መቆም የማይችሉ ሰዎች አሉ። በተኙበት እኮ የሚጸልዩ አሉ እኮ እንዲህ ተኝተው። ስለዚህ እነዛ ሰዎች ይችላሉ ተኝተው ቁጭ ብለው የሚጸልያሉ። መቆም የማይችሉ ሰዎች አሉ። ነገር ግን ፍራሽ አስደግፈን ግን አይሆንም። አንዳንድ ጊዜ ከዚህ ጋር መስተካከል ያለበት ነገር ምንድን ነው? በቅዳሴ ጊዜ አባታችን ሆይ ስንል ልክ ምስባኩ ሊባል ሲል ዲያቆኑ አባታችን ሆይ ሲባል አንዳንድ ሰዎች ተንበርክከው ነው የሚሉት። ብዙ ጊዜ የት ነው ያየሁት? አዲስ አበባ። እንደዛ ባይደረግ ጥሩ ነው፣ ለተሬውም እንዳንጋለጥ። የሚታዘዝበት ቦታ አለ። ስገዱ ሲባል መስገድ፣ ቁሙ ሲባል መቆም፣ አድንኑ ሲባል ማድነን፣ እንደ ስርዓቱ ቢኬድ በጣም ጥሩ ነው። አንዳንድ ሰዎች አይታችሁ ከሆነ ኪዳን ጸሎት ጽዋ ሲደረስ ሰው ሁሉ ቆሞ አባታችን ነው እያለ ሲታረግ እሱ ተንበርክኮ ምናምን፣ አንዳንዱ ከልቡ የሚል ሰው አለ፣ ልቡ ተነክቶ የሚል ሰው አለ። አንዳንዱ ግን አቤት በስመ አብ አንተ ሲጸልይ እንዴት ደስ ይላል፣ ተንበርክከህ እኮ ነው የምትለው እንዲባል እንደዛ እየታሰበ ከ intention ኑ የሚጠል በረከት የለውም። ይህን ግልጹ ነው የምነግራችሁ። ይሄ ነው ጌታችን የነቀፈው። ጸሎተኛ እንዲባሉ በማዕዘን ጥግ ላይ ይጸልይ ማለት እንደዚህ አይነት ሰው ራሱ እየጸለየ ምናምን እንዲህ ያለ እጁን ዘርግቶ ምናምን እንደዚህ show አይደለም ክርስትና። እንዲህም ብለህ ብትጸልየው እንደዚህም ብለህ ይሰማል እግዚአብሔር። ለጥምቀት ቀን እኮ ለበረከት ስንረጭ በደንብ አፍሱን አባ አባ በደንብ ስላልከው አለ ጠብን ብትል በረከቱ ልብሱ ስለረጠበ ሸሚዙ ስለተበላሸ ምናምን ውፌ ዛሬ በደንብ ጠመቀኝ ስላልክ አይደለም። የማነስና የብዛት ጉዳይ አይደለም። ስለዚህ ተንበርከን እንጸልይ። ተንበርከን የምንጸልየው ግን ተንበርኮ የሚጸልይ ቁመና ካለ ማድረግ አለብን። ግን ብዙ ጊዜ የእኛ ተንበርክኮ መጸለይ ሰው በሚያይ አንዳንድ ሰዎች አሉ ከልባቸው እያለቀሱ በቤተልሔሙ በኩል ያሉ ካህናት ሄደው ዲያቆናት፣ ምዕመናን ደግሞ ሴቶች በሴቶች በኩል ወንዶች በወንዶች በኩል ቆመው ተንበርክከው ስቅስቅ ብሎ እያለቀሱ የሚጸልዩ ሰዎች አሉ። ሰው እንዲያያቸው አይደለም፣ እግዚአብሔር እንዲያያቸው ነው። እነዚህን አይደለም እያልኳቸው ያለው። ግን ሰው ህዝቡ በህዝብ ጸሎት ሰዓታት በኪዳን በሰዓታት በማህሌት በኪዳን ጸሎት ጊዜ ሰዓታት ጸሎት ላይ ሰው እንዲያይላቸው መዝገበ ጸሎቱን ይዘውት ምናምን ነገር እና የሚጸሎት ራሱ እንደዚህ ጮክ ብሎ ድምፃቸውን እያሰሙ ምናምን አሉ። የዋህ እናት አባቶች አሉ። ጨንቋቸው ከልባቸው የሚጸልዩ አሉ። እና ተንበርክኮ መጸለይ ይቻላል። ግን እቺ ፍራሽ አስደግፈ ምናምን ግን እቺ ምቾት ናት። እሷ አትሆንም። በስነ ስርዓት ጉልበታችን እየበላን እያንቀጠቀጠን ከልብ የሆነው መጸለይ ካልቻልን አልቻለም ነው። በጣም ቢቻል ደግሞ በተለይ ወጣትነት፣ በተለይ ጾር ያስቸገረን፣ ዝሙት ያስቸገረን፣ ዘፈን ያስቸገረን፣ ራስን መቆጣጠር በጣም ያስቸገረን ወጣቶች ደግሞ በተቻለ መጠን ስግደት ማብዛት ብትችሉ ይሄ በጣም ጥሩ ነው። ውዳሴ ማርያም ከደገማችሁ በኋላ፣ ዳዊት ከደገማችሁ በኋላ እናየዋለን። ነገ ስናየው ኦርቶዶክሳዊ የጸሎት አይነቶች እዚህ ጋር ተቀምጠዋል። እዚህ ጋር ያለ አንድ ኦርቶዶክሳዊ ክርስቲያን መጸለይ ያለባቸው የጸሎት አይነቶች እና የጸሎት መጽሐፍቶች እነማን እንደሆኑ ተዘርዝሯል። እዚህ የግድ መጸለይ ያለበት ተጨማሪ ደግሞ አቅሙ ካለው እንደ ሰውየው ጥንካሬ ደግሞ እነዚህ ጸሎት ደግሞ ቢጸልይ ደግሞ ይችላል። ተጨማሪ ቢበረታ ከተቻለ ከዚህም በለጠ ቢቀጥል ይችላል። ከዛ በዋናነት መጸለይ ያለበት ጸሎቶች አሉ፣ ማስቀረት የሌለብን ማለት ነው። እንደዚህ አይነት ጸሎቶች መጸለይ አለባቸው እና ጸሎታችን የብልጣብልጥነት መሆን የለበትም። አንድ ጸሎታችን የተሬው መሆን የለበትም። ሰው እንዲያየ ምናምን ነገር እንደው በጣም እንዲመለከትልን ምናምን ጸሎተኛ እንድንባል መሆን የለበትም። ምንጾመው ጾም እንደዛ። አሁን ለምሳሌ ካህን የሰጠን ጸሎት ለሰው አይነገርም፣ አይነገርም ለሰው። ካህን እኮ እንደዚህ ጾሚ ብሎኝ እንደዚህ ጸልይ ብሎኝ እኮ እኔ እኮ አሁን እየጾምኩ ነው። ምን እንዲደረግ ነው የምታወራው? ምን እንዲደረግ ነው የምታወራው? ምን እንደሚጠቅመው ለሰው ሁሉ ማውራት ምን ይጠቅማል? አትበሉ፣ እሺ፣ አይወራም። ይሄ እንደዚህ አይወራም። እና አንዳንድ ጊዜ ከምናወራው ሰይጣን እኮ ይጠልፈናል እኮ ታውቃላችሁ። ስለዚህ ካህን የሚሰጠን ጸሎት ይሄን ቀን ጾሚ፣ ይሄን ቀን ጸልይ፣ ይሄን ያክል ቀን ጾም፣ ስገድ ስንባል እኛና እግዚአብሔር ካህኑ ነው የሚያውቁት። አለቀ በቃ። ለ30 ሰው ለምንድን ነው የሚለፈፈው? እና እንዲታይላችሁ አትፈልጉ። እንደምትጸልዩ፣ እንደምታስቀድሱ፣ ማህሌት እንደምትቆሙ፣ ዲያቆን እንደሆንክ፣ መምህር እንደሆንክ ሰው እንዲያቀላችሁ ይሄን ያክል አትጨነቁ። ተግባራችን ይግለጸው በቃ። በጣም አንዳንድ ጊዜ እዚህ የሚያስጠላችሁ ቲክቶክ ላይ በቃ ገና ቲክቶክ ሲከፍቱ ዲያቆን ምናምን እንደዚህ እገሌ እንደዚህ መሪጌታ ምናምን ነገር እንደዚህ መምህር እገሌ እንደዚህ ምናምን ምንድን ነው ይሄ የሚያደርገው? መጥፎ ሆኖ አይደለም ይጻፍ፣ ምንም ችግር የለውም። ዲያቆን ከሆነ ዲያቆን ብሎ ይጻፍ፣ ቀሲስ ከሆነ ቀሲስ ይጻፍ፣ ምንም ችግር የለውም። እሱ ግን በቃ መላከ ሰላም እገሌ እንደዚህ እንደዚህ እገሌ በቃ የክብር ማዕረጋችን ስሙ በቃ ጠንቅቀን ምናምን ተግባራችን ሊገልጸው ይገባል። እኛነታችን ሊገልጸው ይገባል። እና የሆነ የብልጣብልጥነት ሳይሆን ከልብ የሆነ ስግደት፣ ከልብ የሆነ ተንበርኮ መጸለይ ይቻላል። እና ስግደት በጣም አብዛታል። በተለይ ለወጣቶች በጣም ትልቁ ጥቅም ስግደት ነው። ጸሎት፣ ጾም፣ ስግደት፣ ሱባኤ፣ እነዚህ አራት ነገሮች ሊለዩን አይገባም። በቃ ጸሎት ያስፈልገናል፣ ጾም ያስፈልገናል፣ ስግደት ያስፈልገናል፣ ሱባኤ ያስፈልገናል። ይህን ሊነግሩን የሚገቡት የኢትዮጵያ ዓለም ብርሃን ማህበራት አይደሉም። ይሄን ልትነግረህ የምትገባው ጀማነሽ አይደለችም። ይህን የምትነግርህ ቤተ ክርስቲያን ናት። ሰንበት ተምረ ይገባል፣ ቤተክርስቲያን ተምረ ይገባል። በቃ ስለዚህ እዛም እዚህም አዘላብዱ። በቃ የሆነች ነገር ስታገኙ አዲስ እውቀት አታስመስሉት። እና ገና ይመጣል ቴዲ ምናምን ቴዎድሮስ የሚባል ንጉስ ይመጣል፣ እንደዛ ብዬ ተስፋ አደርጋለሁ። እንደዛ በቃ ከሆነ ንስሐ ግባ፣ አለቀ። ተዘጋጅተ ተቀናጅተ ከንስሐ አባት ጋር ተነጋግረ ስጋው ደሙን ተቀብለ ኑር። ኦርቶዶክሳዊ ትውፊቱ ያ ነው። በቃ አለቀ።